መላከ ብርሃናት ቆሞስ አባ መዘምር ሊቀ ማእምራን አባ ናሁሰናይ መጋቤ ሐዲስ ወልደ ሚካኤል እና ሌሎቻችሁ መምህራን እና ሊቃውንተ ቤተክርስቲያን፣ መዘምራን፣ ካህናት፣ ዲያቆናት፣ ከዚህ ቅዱስ ስፍራ የተሰበሰባችሁ አባቶችና እናቶች፣ እህቶችና ወንድሞች እንዲሁም ሕፃናት ሁሉም ማድረግ የሚቻል አምላካችን ሁላችንንም በፍቅሩ ስቦና በረድኤቱ ጠብቆ ለዚህ ላለንበት ለቀዳም ስዑር ለሚባለው ዕለት ፈጣሪያችን እንኳን በሰላም አደረሳችሁ አደረሰን። እንደምን አደራችሁ? እንደምን አደራችሁ? እንኳን አደረሳችሁ አምላካችን። እንግዲህ ያው ዛሬ እያከበርን ያለነው እንደተማርነው፣ እንዳየነው፣ እንደተከታተልነው ማለት ነው። እንግዲህ ወርሃ ጾሙን 40 ጾም 50 ቀናት ናቸው መስለኝ፣ 55 ቀናት እነዚያን ጾመናል እስከ ዛሬ ድረስ ማለት ነው። እና የጾም ነው ጊዜ ሰው መጾም የሚችለው የሚጾመው ፋሲካን ለማየት ነው። ጾም ሁሉ ጊዜ ደስታ ነው የሚያመጣው። ጾም ጸሎት አለው። ጾም ስግደት አለው። ጾም ብዙ በውስጡ ትሩፋቶች አሉት ማለት ነው። እኛም ደግሞ አምላካችን መድኃኒታችን ኢየሱስ ክርስቶስ የጾመውን ጾም ማለት ነው ጾመን መጨረሻ ላይ ደግሞ ከሰው ልጅ በሰው ልጅ ከሰው ለሰው ልጅ ሰውን ለማዳን የሰውን ልጅ ወደ ቀደመ ክብሩ ለመመለስ አምላካችን ወደዚህ ዓለም መጥቶ በሰው ልጆች ደግሞ መከራ አይቷል፣ ፈተና ተቀብሏል። ሕማማት ምንለውም ማለት ነው። ሕማማት መከራ ነው። ነገረ መስቀሉ የምናስብበት እና ያን እያሰብን ደግሞ የምንሰግድበት የበለጠ ከዚያ ከጾም አበልጠን ደግሞ ልዩ ቀን አድርገን አምስቷን ቀን ስንጾም፣ ስንጸልይ፣ ስንሰግድ የበለጠ ጸሎታችንን ስናደርግ ቆይተናል። ይሄ ጸሎታችን ይሄ ጾማችን ለእኛ ፋሲካ እንዲያሳየን ደስታ እንዲያሳየን ነው። ለሀገራችን ደግሞ መልካም ነገር እንዲያመጣ ነው። ጾም የሚጸልይ ሰው የሚጾም ሰው ሁልጊዜ ለራሱ ብቻ አይደለም፣ ለአካባቢው፣ ለቤተሰቡ፣ ለሀገሩ ጭምር ነው፣ ለቤተ ክርስቲያን ጭምር ነው የሚጾመው የሚጸልየው። አምላካችን ለእኛ አብነት ሊሆን ነው። ጾም ገባ። ጾም የስጋ ፈቃድ ማስወገጃ ነው። ጾም አጋንንት ድል የሚደረጉበት ነው። ጸሎት፣ ጾም፣ ጸሎት አጋንንት ድል የሚደረጉበት ነው፣ የሚመቱበት ነው። በጾም በጸሎት አጋንንት ይወገዳሉ። ክፉ መንፈስ፣ ክፉ መናፍስት ይወገዳሉ ማለት ነው። እኛ በራሳችን ሕይወት፣ በቤታችን፣ በሀገራችን፣ በአካባቢያችን ያለውን ጭምር አምላካችን እንዲያስወግድልን ጭምር ነው የጾም የከረም ነው። በዚያም ላይ ደግሞ እንደምታውቁ ጾም ሲመጣ መልካም ነገር ነው። የአጋንንት ምሽግ ይነካበታል። ጾም የሚጸልይ ሰው፣ የሚሰግድ ሰው፣ የሚጸልይ ሰው፣ የሚጾም ሰው የአጋንንት ምሽግን ነው የሚያነቃንቀው። ስለዚህ ፈተና ይበዛል፣ ችግር ይበዛል፣ ውጣ ውረድ ይበዛል። በየጊዜው ሁልጊዜ ፈተናችን ወደ ጾም ሲሄድ ነው። ጾም ውስጥ እንዳለ ነው አጋንንት ፈተና ያመጡበት። ሶስት አርእስተ ኃጣውእ የምንለው አጋንንት ፈተና አምጥተውበታል። ግን ድል አደረጋቸው አምላካችን። አመጣጡን በትዕግስት፣ በስስት የመጣውን በትዕግስት፣ በትዕቢት የመጣውን በትህትና፣ በፍቅረ ንዋይ የመጣውን ደግሞ በጸሊአ ንዋይ አምላካችን ድል አደረገው፣ ድል አደረገው ፈጣሪያችን ማለት ነው። እኛም ድል የምናደርግበት ከፈጣሪያችን ጋር አንድ የምንሆንበት ያ ያለፈው ጾምና የጸሎት ጊዜ ማለት ነው። እና አሁን ደግሞ ትናንት እንደምታዩት ያው ሕማማቱ በደንብ ሲሰግዱ ስንሰግድ ቆይተናል። በኢትዮጵያ ቤተክርስቲያን ጾሙ፣ ጸሎቱ፣ ይሄ ስግደቱ ሌላ ታምር የሚፈጥር ነው። ባለው አሁን በሀገራችን ላይ ያለው በአካባቢያችን ላይ ያለው ፈተናው ብዙ ነው፣ ችግሩ ብዙ ነው። ያንን ማስወገድ የሚችለው እግዚአብሔር ብቻ ነው፣ ፈጣሪ ብቻ ነው። ሰዎች ለሰዎች የሚያስቡ ሆነው አልተገኙም። ሰዎች ሰው ለሰው የሚያስበው ለሰው የሚያስብ ማን ነው? ፈጣሪ ብቻ፣ እግዚአብሔር ብቻ ሆኖ ነው። ሁልጊዜ ለፍጥረቱ የሚያስብ፣ ለፍጥረቱ የሚጨነቅ፣ ለፍጥረቱ በጎ ነገር የሚያደርግ እግዚአብሔር ብቻ ነው። እግዚአብሔር መማፀን ነው። ወደ እግዚአብሔር ወደ ፈጣሪ መጸለይ ነው የሚያዋጣ። ወደ እግዚአብሔር መማለድ ነው የሚያዋጣ። ወደ እሱ መጮህ ነው የሚያዋጣ። ወደ ፈጣሪ ባላወቅነው መንገድ እሱ በሚያውቀው መንገድ ያስተካክልልናል ማለት ነው ወገኖች። ስለዚህ ዛሬ ደግሞ አሁን አፋፉ ላይ መጨረሻ ላይ ቀዳም ስዑር የምትባለው ዕለት ላይ ዛሬ ተገኘን ደረሰን ማለት ነው። ፈጣሪያችን የተመሰገነ ይሁን። ዛሬ ደግሞ ቀዳም ስዑር ፍስሐ መልካም ነገር የምናይበት፣ መልካም ነገር ተስፋ የምናደርግበት የተስፋ ቀን፣ አምላካችን ትናንትና ተሰቅሎ በመቃብር ውስጥ ገብቷል። ዛሬ በመቃብር ውስጥ ነው ያለው። ስኩብ ውስጥ፣ በመቃብር ውስጥ ስኩብ ነው ሆኖ ያለው። ስለዚህ እኛ እንጾማለን። ዛሬ ጾም ነው። እንግዲህ ሊቃውንቱ የሚሉት አንድ ቀን አልሻራትም ይላሉ። ቀዳም ስዑር ዛሬ ተሻረች። ለምንድን ነው የተሻረችው? ሰንበትነቱ አይደለም፣ ስለ ጾም ነው ማለት ነው። በቀዳም በሰንበት አይጾምም። ግን አምላካችን መቃብር ውስጥ ነው ያለው፣ ስኩብ ነው ያለው። ደቀ መዛሙርቱ ትናንት ጀምረው የመቃብር ይመላለሳሉ፣ ያከፍላሉ። ሳናየው እሱን ሳናይ የመምህራችንን ውጤት መጨረሻ ሳናይ አንበላም ብለው 3 ቀን እናቱ ደቀ መዛሙርቱ ሁሉ አክፍሎ አክፍሎ ከዚያ የተጀመረው። እኛም አሁን ከትናንትና ሐሙስ ዕለት ቀምሰው ሰዎች ትናንትን ዛሬ የሚያከፍሉ አሉ። ይገርማቸዋል። እንደዚህ የሐዋርያትን የእመቤታችን የሐዋርያትን በረከት የሚያገኙ ናቸው ማለት ነው። እኛም ደግሞ እንደ አቅማችን ዛሬ እንደምታዩት በሽታውም በዝቷል። እንኳን አክፍሎት ሊያከፍል ይቅርና እስከ 5 ሰዓት የመቆየቱ አደጋ ሆኗል። በአሁኑ ሰዓት በሽታዎች ተሰብስበው በጣም ሰውን መልካም ስራ እንዳይሰራ ወጥረው ወጥረው ይዘውታል፣ ተብትበውታል። በሽታ እነዚህ አጋንንት ደዌያት የምንላቸው ማለት ነው። እና እኛም ደግሞ እንደ አቅማችን አክፍሎት በሚቻለን አቅም አክፍሎት የምናከፍልበት የምንጾምበት ማለት ነው ጾም። ስለዚህ ጌታ አሁን አልተነሳም፣ በመቃብር ነው ያለው እና ቅድም አሁን ትንሣኤውን ገለጸ። ትንሣኤውን ነገ ነው፣ በመስቀሉ በኋላ ነው ትንሣኤ የሚገኝ። ከመስቀል ከስቅለት በኋላ ነው ትንሣኤ የሚገኝ። ጌታችን ከመስቀል ወርዶ በመቃብር ውስጥ ነው ያለው ማለት ነው። ስለዚህ ይህን ቀን የምንጾመው ጌታ በመቃብር ስኩብ ሆኖበታል ነው የምንጾምበት ምክንያት በዚህ ምክንያት ነው አንዱ ማለት ነው። ሌላው ቅድም መምህሩ ባለቅኔዎቹ እና መላከ ብርሃናትም ሲነግሯቸው የነበረው ዛሬ የለምለም ልምላሜ የእርጥብ ቀን ነው የሚባለው። ልምላሜ ቀን። ውስተ ብሔር ስዑር ነቢየ እግዚአብሔር ዳዊት ውስተ ብሔር ስዑር ህየ ታኀድረኒ ይላል። በለመለመ ቦታ በለመለመ መስክ ሲል ነው። ስዑር ማለት ልምላሜን ነው የሚያሳየው። ልምላሜን ኢየሩሳሌምን የልምላሜ ቦታ ይላታል። ዛሬ ደግሞ ለምለም ቀን ይባላል። እርጥብ ቀን ነው የምንለው። ቅድም መልአከ ብርሃን ሲጠቁማቸው የነበረው ርግቢቱ በዓለም በሰው ልጅ ኃጢአት በሰው ልጅ ክፋት ማለት ነው ዓለም በኃጢአት ሞልታ ነበር የሚለው። በኃጢአት ተሞልታ ነበር። አንድ ሰው የተገኘው አንድ ሰው ነው የተገኘው። አንድ ሰው እሱም ማን ነው? የጠቀሱላችሁ ማን ነው? ኖህ ብቻ ጻድቅ ተብሎ ተገኘ። ጻድቅ ከብዙ ሰው መካከል እግዚአብሔር ያሳያል። ስለዚህ እግዚአብሔር በማየ አይህ ምድርን አጠፋለሁ ብሎ ለኖህ ነው የነገረው። አጠፋለሁ ማጠፋለሁ እና ንገራቸው ነው ያለው። ንገራቸው ማየ አይህ አጥፊ ነው፣ የጥፋት ውሃ ነው እና ንገራቸው ብሎ እንደ ሐዋርያ አድርጎ ነው ኖህን የላከው ወደ ህዝቡ ማለት ነው። ህዝቡ መቼ በመቼ ቀን አመጣለሁ ብሎ ነገረ ብሎ ቢሉት በ120 ቀን አለ። አንተ እንግዲያስ አንተ ብቻህን ነህና ከአሁን ጀምረህ ስራ፣ መርከብ መዳኛ ማለት ነው። መርከብ ስራ፣ እኛ ግን ብዙ ስለሆነ 20ውን ዘመን እናደርሰዋለን ብለው እምቢ አሉት ነው የሚለው። ተመልከቱት። እሱ ግን ከነገረው ጀምሮ መርከብ መስራት ጀመረ ነው። ልጆቹን፣ ቤተሰቦቹን ከእንስሳት ደግሞ ከሚበሉት ሰባት ሰባት ከማይበሉት ሁለት ሁለት ለዘር ለዘር አስገባለው። ያን ከሰራ በኋላ መልአኩ እፍ እያለ መልአኩ አስገባለት ነው ወደ መርከብ ውስጥ ነው። መልአኩ እሺ እያለ በሮን እሺ እንደምንል አስገባለት ነው የሚለው። ተመልከቱ። እነሱ 20 ዓመት ሲሉ 20ው ዓመት ሳይፈጸም ማየ አይህ መጣ ነው። ሳይፈጸም ጊዜው ሳይፈጸም እነሱ 20 ዓመት የጠበ ዓመት እናደርሳለን ባልጠበቁት መልክ ተዘጋጀ እሱ። እሱ ግን ወደ መርከብ ገባ። ከላይ ሰባት ከታች ሰባ አፈዋት ምድር ሰማይ አፉ ከፈተ ነው። መስኮት ተከፍቶ ውሃ ሞላች ምድር ላይ።
ተመልከቱ፣ በምድር ላይ የሰው ዘር ጠፋ። በውሃ በማይ በንፍር ውሃ ማለት ነው፣ በሚቃጠል በትኩስ ውሃ በፈላ ውሃ ማለት ነው። ምድር ጠፋች በሰው ኃጢአት። ሰዎች ሁልጊዜ የሰው ኃጢአት የሰው ክፋት ለምድርም ለአራዊቱም ለእንስሳቱም ይተርፋል። ወገኖቼ ታዲያ ቅድም እንዳልኳችሁ ርግብን ቁርአን ትተነው ርግብን ላካትና ርግቢቱ ባፏ ይሄንን ቅድም ያሳያችሁን እንዳውሰው ቅድም አንዷ ይህንን ባፏ ርግብ እንግዲህ ይሄ ነው ልምላሜ ቀን የምንለው። ርግብ ባፏ ይዛ ይሄን የምስራች ይዛ መጣች። ባፏ ነው እኮ በቅሎ ውሃ ጠፍቶ ውሃው ጠፍቶ ቄጠማ በቅሎ ምድሩ ላይ። እግዚአብሔር የተመሰገነ ይሁን። በምድር ላይ ምድርን ታርቋት ፈጣሪ ምድርን ታርቋት በምድር ላይ ልምላሜ ሌላ ከንፍር ውሃ መጥቶ ልምላሜ አፈር በቅሎ ኖሮ እነሆ በቅሎ ባፏ ቆርጣ ለኖህ የምስራች ይዛለት መጣች ነው ሊቃውንቱ የሚሉት። የምስራች የምስራች ሐፀ ማይ አይህ ነትከ ማይ አይህ፣ ውሃ የጥፋት ውሃ ጎደለ ደረቀ ስትል ይዛለት መጣች። ኖህ በዚህ ነው ያወቀው ውሃ መጥፋቱ። ከዚያ በኋላ ነው ኖህ ወደ ዓለም ላይ ከመርከብ የወጣ ማለት ነው። እኛም ዛሬ የምናከብረው ሐፀ እመቤታችን ቅድስት ድንግል ማርያም ከእመቤታችን ሰው የሆነው አምላካችን ነው። እሷ እመቤታችን ሰው ሲሆን ማለት ነው። ርግቤ ቤላት ይላታል። ርግቤ ቤላ፣ ርግበ ሰሎሞን ይላታል። ርግበ ፊልሞናም ይላታል እመቤታችን። ፊልሞና የፊልሞና ርግብ ፊልሞና የፊልሞና ርግብ ይላታል እመቤታችን። ፊልሞና ታስሮ እዚያ ሲያስተምር አሕዛብ ጣዖት የሚያመልኩ አስረውት ርግብ መጣ። ምን ልታዘዝህ ነው ያለችው። ምን ልታዘዝህ ነው ያለችው። እስር ቤት ነው እኮ፣ እስር ቤት እንዳለ ሂጂና ለመምህሬ ለእንድርያስ ንገሪልኝ። እዚህ መምህራን አሉ፣ ደቀ መዛሙርቶቻቸው ለተማሪዎቻቸው ደቀ መዛሙርቱ የማይሆኑ ነገር የለም ይሆናሉ ማለት እና ለመምህሬ ለእንድርያስ ንገሪልኝ ነው ያላት። ወነበበቶ በልሳነ እጓለ እመሕያው። እሷ ሄዳ ለእንድርያስ ለመምህሩ እነሆ ደቀ መዝሙሩ ፊልሞና እስር ቤት ሆኖ ይሰቃይልሃል ብላ ነገረችው ነው። በአንደበት አወጣ ርግቢቱ ማለት ነው ወገኖች። ከዚህ በኋላ ነው አይዞህ መጣሁ በይው ንገሪው ብሎ ደመና ጠቅሶ ሄዶ ከእስር ቤት አወጣው ይላል። በርግብ ምክንያት ነው መልእክት። እመቤታችን ደግሞ እኛ ርግበ ሰሎሞን፣ ርግበ ፊልሞና፣ ርግበ ኖህ ይላታል እመቤታችን። ከስጋዋ ስጋ ከነፍሷ ነፍስ ነስቶ አምላካችን ሰው ሆነ ማለት ነው። የዓለም ኃጢአት ተወገደ። ተመልከቱ። ሰው ሆኖ አደገ፣ በሰው መካከል ተመላለሰ፣ በመስቀል ተሰቅሎ እነሆ ሲኦልን መዘበራት ይላል። ነፍሳት ወደ ቦታቸው ተመለሱ። ስለዚህ እመቤታችን ሐፀ ማይ ኃጢአት ነትገ ማይ ኃጢአት እያለ የተገኘ ነው። ተመልከቱት። እኛም ዛሬ ኃጢአት ተወገደ፣ ጽድቅ በዛ፣ በረከት መጣ ብሎ የተነገረንን ይህንን ነው የምናበስረው የምናገረው ማለት ነው። ስለዚህ በራሳችን ላይ እናደርጋለን። ቅድም እንደነገርኳችሁ ኃጢአት ተወገደ፣ ሰላም ተመሰረተ፣ ፍቅር ሰፋ፣ ሰላም መጣ እያሉ ሊቃውንቱ እንደምታዩት በጾሙ ሊቃውንቱ እረፍት አልነበራቸው። እረፍት እረፍት ወደ ፈጣሪ፣ እናንተም እንደዚሁ ማለት ነው። አሁንም ደግሞ ይኸው አበሰሩን፣ ሊቃውንቱ አበሰሩን ማለት ነው። ገብረ ሰላም ብለው አበሰሩን ነገሩን ማለት ነው። እና ለሀገራችን መልካም ብስራት ያሰማልን ነው። ለሁላችን መልካም ብስራት ያሰማን ነው። ልምላሜ ነገር ርግቢቱ ይዛ እንደመጣች ሁላችንም የመልካም አብሳሪዎች መልካም ተናጋሪዎች አድርገን ሁላችንም። መሪዎችም በእውነት ለሕዝቡ የሚያስቡ፣ መልካም የሚያስቡ፣ መልካም ነገር በሕሊናቸው የሚያወጣ መልካም ነገር የሚሰሩ ያድርግልን። በእውነት ለሕዝቡ የኖህ ለሕዝቡ ነው የተጨነቀው ነው። ርግቢቱም ለኖህ ለሕዝብ የሚሆን ነው ብስራት ይዛ የመጣችው እመቤታችን ማለት ነው። ስለዚህ የሰው ልጅ ነው ያጠፋው ነበር፣ የበደለ ሰው ልጅ ነበር ነው። የካሰው ደግሞ አምላካችን ነው። ካሳ ፈጸመ በመስቀል ማለት ነው። የካሰው አምላክ ነው፣ የበደለው ሰው ነው ወገኖች። ሊቃውንቱ ምን ይላሉ? አንጼዋ ምንድን ነው? ተቀጥቀጠ ኢየሱስ ገዳም ምንድን ነው? ተቀጥቀጠ የምትል አንድ እንትን አለች። በዘበላ ምንድን ነው? አንጼዋ ምንድን ነው? ተቀጥቀጠ ኢየሱስ ገዳም ምትላለች። ንገረኝ። በዘበልዐ ዕፀ አንጼዋ አዳም ተቀጥቀጠ ኢየሱስ ገዳም አይደል?
ተመልከቱ፣ አንጼዋ ማለት አይጥ ናት። አይጥ እንደምታዩት በየዲቡ ላይ በዚያም በዚያም እየሄደች ታስቸግራለች። እንደውም ቤት እየገባች ታስቸግራለች። ቤቱም ታስቸግራለች። በቤት አይጥ እንደምታዩት አይጥ ያየው እሳት ያየው ይላሉ ሊቃውንቱ አባቶቻችን። የበላ ያጠፋ ሰው ነው። የተደበደበ ዋጋ የከፈለ በመስቀል ላይ ደግሞ ማን ነው? ፈጣሪያችን ነው፣ እግዚአብሔር ነው። ወገኖቼ እኛ ከጥፋት ሁሉ ጊዜ አንለይም እኮ። ግን እኛ ሁልጊዜ ስራ ስላለ ሁልጊዜ ሰው ልጅ ጥፋት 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 ክፋት ሰው ልጅ ግን ሰው መሆኑን ካሰበ ሰው ኃጢአት አይሰራም፣ ወንጀል አይፈጽምም። ወገኖቼ አሁን ዛሬ እያየን ያለነው ወገኖቼ ወንድም ወንድሙን ርኅራኄ በሌለው ጭካኔ ሰው መኖር እንዳይችል፣ በአካባቢው፣ በቤቱ፣ በንብረቱ ከልጁ ጋር መኖር እንዳይችል ፍልሰት፣ ችግር፣ ስደት፣ ለቅሶ፣ ዋይታ ማን ፈጠረው? ሰው። ጨካኞች፣ ክፉዎች ሰዎች፣ አጋንንት እንደዚህ ማለት አጋንንት እያሰለጠኑ በሰው ጭንቅላት እየሰለጠኑ በሰው ሕይወት እየሰለጠኑ አጋንንት ሲሰለጥኑ ሁልጊዜ እንደዚህ ነው። አጋንንት ሲሰለጥኑ ታዲያ እኛ ደግሞ የምንከራከራቸው የምንዋጋቸው በጸሎታችን ነው፣ በርኅራኄያችን ነው። እናንተ በምጽዋታችሁ ምዕመናን በእውነት ይሄ ምጽዋታችሁ ነው። ደብረ ብርሃን ከተማችሁን ከተማችንን በእውነት ጋርዷት እንደ መጋረጃ እንደ መግለቦ ይላሉ ሊቃውንቱ። እንደ መግለቦ ሸፍኖ እንደ እንቁላል ደፍኖ ይላሉ። እንዲህ አድርጎ ይጠብቃችሁ ፈጣሪያችን ይጠብቃችሁ ይላሉ። እንደ የጠበቀን ፈጣሪያችን ይሄ ትሩፋታችሁ ጸሎታችሁ ጸሎታችን ነው። ስለዚህ ሰው መጸለይ አለበት፣ ወደ ፈጣሪ ንስሐ መግባት አለበት። ንስሐ እና ነገ ትንሣኤን የሚያሳየን የጾምነውን ጾም ጸሎት ሰግደን እነሆ ዛሬ ደግሞ ጾመን አክፍለን ነገ ደግሞ ሌሊት ትንሣኤውን ጌታ ብድግ ሲል ከመቃብር ሲነሳ እናየዋለን። ከመቃብር ወጥቶ እነሆ ሲያርግ ሲወጣ ትንሣኤ ተነሳሁ ብሎ ሲነግራቸው ተነሳ ጌታችን እያሉ ሴቶቹ ሲያበስሩ ደግሞ ነገ እንሰማለን ወገኖች፣ ሴቶቹ ናቸው ሲናገሩ የነበሩት እና ለትንሣኤው በሰላም ያድርሳችሁ። ለብርሃነ ትንሣኤው በሰላም ያድርሰን። አምላካችን ይህችን ቀን ያሻግረን፣ ክፉን ነገር ያርቅልን፣ በረድኤት አይለየን፣ ከክፉ ነገር ይሰውረን። የእመ አምላክ የወላዲተ አምላክ በረከቷ ይደርብን። ኢትዮጵያ ሀገራችንን አምላካችን ይቅር ይበለን። እንደ ክፉ የሚያስቡ ሰዎች እንደው ልቡና ይስጥልን፣ በእውነት ለክፉ ሰዎች ልቡና ይስጥልን፣ ወደ ሰውነታቸው ይመልስልን። በእውነት አቡነ ዘበሰማያት፣ አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሰራዬ ኃጢአት ደምሳሴ አበሳ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት ለስርየተ ኃጢአት ዓለም በደሙ ንጹሕ ይስረይ ለክሙ ኃጢአተክሙ ዘገበርክሙ ንኡስክሙ እስከ ይእዜ። አበው ካህናት ወዲያቆናት አግብርተ እግዚአብሔር ወአእማተ እግዚአብሔር ኩኑ ፍቱሓነ ወንጹሓነ በአፉሁ ለመንፈስ ቅዱስ ከመ ይረስየነ ድሉዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ማእሰረ ኃጢአት እግዚአብሔር ይፍታ። አምጣ።